አቶ አሊሪዛና ወይዘሮ ሱልጣና በያዙት ፕሮግራም መሰረት ለመገናኘት ካፌ እየጠበቃት ነው አቶ አሊሪዛ። ሱልጣና እንደዚህ አምሮባት ፏ ብላ መጣች። አቶ አሊሪዛ ሲያት በጣም ደነገጠ። ከወትሮ በተለየ በጣም ዘንጣ ስለነበረ ከመቀመጫው ተነስቶ ተቀበላት። እጇን ስሞ እንድትቀመጥ ጋበዛት። እንኳን ደህና መጣሽ፣ በጣም አምሮብሻል ያላት። ለምንድን ነው የፈለግከኝ? በሰላም ነው ብላ ትጠይቀዋለች። በሰላም ነው፣ ደም ግፊቴን ቢጨምር ይሻለኛል፣ ቤቱ ጭር ብሏል፣ ስራ ምተሽ ጀምር እያላት አስተናጋጁ መጥቶ ሁለቱም ቡና ያዛሉ። የመህዲን ባለቤት በጣም ጨንቋታል። እያለቀሰች እንዳለ በሯ ይንኳኳል። የመህዲን እህት ነበረች። የሁለቱንም ፎቶ በፍሬም አድርጋ መኝታ ቤታችሁ ላይ እንዲያምር ላደርግላችሁ ብዬ ነው ትላታለች። እንደ ድሯችን እንሁን እባክሽ፣ ለመህዲን ራት እናዘጋጅ፣ ሁሉም ነገር ያልፏል፣ ታጋሽን እያለች ትመክራታለች። እንደዚህ እንዲሆን አትፍቀች እባክሽ፣ ብዙ ነገር አሳልፈናል፣ ቤት አተን ተንከራተናል፣ እስር ቤት እንደዛ ሆነን አሳልፈናል። እባክሽ እንደዚህ አትሁኚ፣ ተስፋ አትቁረጪ። ዘይነብን ይረሳታል። ልጅ አላችሁ፣ የራሳችሁ መኝታ ቤት አላችሁ። ቢያንስ ይህን ይህን እያሰብሽ ተስፋ አትቁረጪ፣ ነገ ሌላ ቀን ነው፣ እባክሽ እንደዚህ አትሁኚ እያለች ትመክራታለች። እሷን በምክሯ ተስማምታ እራት ለማዘጋጀት ሁለቱም ወሰኑ። እንደ ድሯችን እንሁን እባክሽ፣ ደስተኛ እንሁን፣ እኛ ራሳችንን ደስተኛ ካላደረግን መህዲን መመለስ አንችልም እያለች እህቱ ትለምናታለች። ተስማምታ እነሱም እንደዚህ የሚያምር እራት ያዘጋጃሉ። መህዲ ልጁን እየሳመ ላንቺ ይገባሻል፣ ብዙ ነገር ይገባሻል፣ ብዙ ጥሩ ነገር እያለ ያለ ሙዚቃ ተከፍቶ ሁለቱም ደስታችን እያሉ ጽዋቸውን ያነሳሉ። መህዲ ልጁን እያወራ በጣም ይዝናናል። እናትሽ ደስተኛ ሆናለች ይላታል። የተከፈተው ሙዚቃ መህዲንን በጣም ይረብሸዋል። ዘይነብን ያስታውሰዋል። ወደ ውጭ መውጣት ይፈልግና ሚስቱን ጠራ ብሎ ሳያስበው ዘይነብ እስኪ ልጅቷን ተቀበኝ ብሎ በጣም አስቀየማት። እህቱም ትቆጣዋለች። እንዴት እንደዚህ ታደርጋለህ? እንዴት ስሟን ትጠራለህ? ባለትዳር እኮ ነህ፣ መርሳት አለብህ ትለዋለች። እንዴት ነው መረሳው? መርሳት ቀላል ነው እንዴ ብሎ ወደ ውጭ ሊወጣ ይነሳል። እባክህ ወደ እሷ ቤት እንዳትሄድ ትለዋለች። አልሄድም፣ አታስቢ እህቴ፣ አልሄድም እያለ ይማታል። ትለምነዋለች። አሁን ነው ከእስር ቤት የወጣው፣ ድጋሚ ወደ እሷ ቤት ከሄድክ ትታሰራለህ፣ እባክህ ትለዋለች። ዘይነብ ወደ ቤት እየሄደች እያለ ሞተር በጣም ይከተላታል። ሞተር እሷን እየተከተለ እንደሆነ በጣም ያስታውቅበታል። በመሀል ያለቻት ትዝ ይላታል። መህዲን እሱ ባያደርገው በጣም ብዙ ሰዎች አሉት፣ እባክሽ ራስሽን ጠብቂ፣ በጣም ፈርቻለሁ ያለቻት ትዝ ይላታል። ሞተሩ መንገድ እየዘጋ በጣም ያስቸግራታል። ወደ ጎኑን አሳለፈችው። ዘይነብ ቤት ስትገባ እራት ቀራርቦ ሁሉ ሴቶች እያወሩ ነበረ። ንግድ እኔ ጋ እንጀምራለን ትላቸዋለች ወይዘሮ ናርሚን። በጣም ደስ ይላቸዋል። ወይዘሮ ሳኪኔ ግን ደስ አላላትም። በሆነ ነገር ደብሯታል። ሱልጣና አብረን እንጀምራለን ችግር የለም ትላታለች። ዘይነብ በተፈጠረው ነገር ተደናግጣ ስለነበረ ምንም አላለችም። እማዬ አብረሽን አትሄጂም ትላታለች። አልሄድም እኔ እዚህ ነው የምሆነው ትላታለች። እሺ አንዴ ዕቃ ቤት ገብተን እናውራ ብላ ይዛት ትገባለች። ከዚህ በኋላ ምንም ነገር አልልሽም፣ ያዘንባሽን እያየሁ ምንም ነገር ልሰማሽ አልችልም። እኔ ከእናቴ ናርሚን ጋር እሄዳለሁ፣ ካልመጣሽ ታዩ ትላታለች። ወይዘሮ ሳኪኔ በጣም ደነግጣለች። ሁሉም ነገር አለን እዚህ ሁሉም ሁሉ ነው። አንቺ ስራ አለሽ፣ እንዴት እንሄዳለን? ከዚህ በኋላ ሀብታም ጋር መኖር አልፈልግም ትላታለች። ወይዘሮ ናርሚንም ሳኪኔ ተይ፣ ከዚህ በኋላ አልፈቅድልሽም፣ ሴት ልጅ አለች አይደል እንዴ? እንደወጣች ተውሻት፣ መች ፈለግሻት? ዘይነብን አምጥተሽ ሰጠሽኝ። ሁሌ እንደነጠቅኩሽ ታስቢያለሽ። ለምን እንደዚህ ትያለሽ? ብላ ወይዘሮ ናርሚን በጣም ትጮኻለች። ስላልወለድሽ አታውቂም ስሜቱን ትላታለች። ዘይነብ እንደዚህ ስትል በጣም ትናደድና እናቷን ከመስመር አልፈሻል፣ እናቴ እንደዚህ አትበያት ትላለች። ባሪስ ይደውልላታል። የያዝነውን ፕሮግራም ረሳሽ እንዴ ወይንስ እንገናኝ ይላታል። እንደማይመቻትና ቆይቼ እደውልልሃለሁ ብላ ትዘጋበታለች። ባሪስ ይደብረዋል። ለምን ይሆን እንደዚህ ያለችኝ ብሎ እያሰበ ባለበት ሰዓት እህቱ ትመጣና ባሪስ ምንድን የሆንከው? አንተም አትነግረኝ፣ እኔም ስላንተ ማሰቤን አልተውም፣ ለምን አትነግረኝም? ትለዋለች። ስለ ዘይነብ ይነግራታል። ዘይነብ ካንተ የምትፈልገው ነገር ያለ አይመስለኝም። ምክንያቱም ሴት ልጅ ከባሏ ላይ አባቷን፣ ወንድ ልጅ ከሚስቱ ላይ እናቱን ይፈልጋል። ያ ማለት በአንተ ውስጥ አባቷን ነው የምትፈልገው። ስለዚህ ደግሞ በአንተ ውስጥ አባቷን አታገኝም። ስለዚህ ተረዳት፣ መቼም ላንተ አትሆንም ትለዋለች። ማይሆን አስተሳሰብ ነው የምታስብ ይላታል። ግን ያለችው ዘይነብና ወይዘሮ ናርሚን ወደ ቤታቸው ለመሄድ ነው ሱልጣናን ተሰናብተዋቸው ወጡ። ሰክኔን አኩርፋት ነው የሄደችው። እናቴን አደራ እባክሽ የቤት ኪራይን ከፍያለሁ፣ ምንም ነገር እንዳታስቡ እመጣለሁ፣ እናንተም ቶሎ ብላት ዘይነብ ከቤት ትወጣለች። ባሪስ እህቱ ያለችውን እያሰበ ዘይነብ የሰጠችውን ስጦታ እያየ ዘይነብንም ያስታውሳታል። ለዘይነብ ደውላታል። ደውላለሁ ብለሽ ምነው ጠፋሽ ይላታል። ዘይነብም ከእናቴ ናርሚን ጋር ወደ ቤት እየሄድን ነው፣ ደውላለሁ አልጠፋም ትለዋለች። እገዛ ያስፈልግሻል ሲላት ምንም አልፈልግም ደውላለሁ ትለዋለች። ዘይነብ በሀሳቧ በፊት ለመጀመሪያ ጊዜ እናቷ ወደ ወይዘሮ ናርሚን ስትወስዳት የነበረው ትውስታ ይመጣባታል። ወይዘሮ ናርሚን ስትቀበላት ስትስማት ያለው ነገር ትዝ ይላታል። በዚህ መልኩ እያለ ነበር ከኋላዋ ወይዘሮ ሳኪኔ ዘይነብ ብላ የጠራቻት። በሞተር ሲከታተላት የነበረው ሰው ሁለቱም እናቶቿ መሀል ባለችበት ሰዓት ሽጉጥ አንስቶ ይደቅንባታል።